የማይነገረው የኦነግ ሸኔ አደገኛ ጥያቄም ዶክተር አብይም ያውቁታል። ኦነግ ሸኔ ከታችኛው የቀበሌ አስተዳዳሪ እስከ ላይኛው የፌዴራል ባለስልጣን ድረስ እያነካካ ሀገሪቱን በደም ማጠቡን ቀጥሏል። ከጌታው ከህወሓት እኩል ለኢትዮጵያ የጭንቅ ቁስል ሆኖ ንጹሐንን እየበላ ቀጥሏል። ከሰሞኑ በወለጋ የተለያዩ የገጠር ወረዳዎች በአማራ ተወላጆች ላይ የሚደርሰው ሞት፣ ንብረት ማጣትና መፈናቀል መላው ኢትዮጵያውያንንና ዓለም አቀፉን ማህበረሰብ አሳዝኗል። የጭፍጨፋ ስጋቶች አሁንም እንዳሉ ናቸው። በዚህ ትንታኔ የኦነግ ሸኔን አነሳስ፣ የትግል ስልት፣ የመጨረሻ ፍላጎትና ግቡ ምን እንደሆነና ምን ያህል ሰራዊት እንዳለው እንመለከታለን። የኦነግ ሸኔ ውልደት ራሱን OLA ወይም የኦሮሞ ነጻነት ሰራዊት በማለት የሚጠራውና መንግስት ኦነግ ሸኔ የሚለው ድርጅት ከአገራዊ ለውጡ ጋር ተያይዞ ከዋናው ኦነግ አፈንግጦ የወጣ ታጣቂ ቡድን ነው። መነሻውን ከስሩ ለመረዳት የሚከተለውን ፖለቲካዊ የጊዜ ዕቅድ ተከተል መመልከት ጠቃሚ ነው። እንደ አውሮፓውያን አቆጣጠር በ1966 የኦሮሞ ነጻነት ግንባር ተመሰረተ። 1970ዎቹ የተጠናከረው ኦነግ ከህወሓትና ሌሎች አጋሮች ጋር በመሆን በደርግ ላይ የሚያካሄደውን ትግል አጧጧፈው። 1982 ደርግ በስተመጨረሻም ወድቆ ኢህአዴግ ወደ ስልጣን መጣ። 1983 በኢህአዴግና በኦነግ መካከል ያለው ግንኙነት ቀዘቀዘም። በተለያዩ ጉዳዮች ላይ መስማማት አለመቻላቸውን ተከትሎ የኦነግ አመራሮች በዓለም ዙሪያ ተበተኑ። ኦነግ ዳግም የትጥቅ ትግሉን በኤርትራ ጀመረም። ህወሓትም በርካታ የኦነግ አመራሮችን ረሸነ፣ አሰረ፣ ከሀገርም አባረረም። በነገራችን ላይ ኦነግ በዚህ ሰዓትም የአማራ ተወላጆችን እየለየ ይጨፈጭፍ ነበርም። ብዙ መዛግብት ቢገለጡ ይህንን ይመሰክራሉ። ህወሓት ላባረረው ሲገድል የነበረው ግን የአማራ ተወላጆችን ነው። ኦነግ በውጊያ ታግሎ ንጹሐንን ከመጨፍጨፍ ውጪ ብዙም ለውጥ አላመጣም። ከ40 ዓመታት በላይ በኤርትራም በኬንያ ድንበርም በወለጋ ጫካም በሐረርጌም ከኦብነግ ጋር በመጣመር ተዋግቷል። ግን መንግስትን መጣል አልቻለም ነበርም። ከ1983 እስከ 2011 ኢህአዴግ ለ30 ዓመታት ያክል ኢትዮጵያን በጽኑ መዳፉ መግዛት ቻለም። ህወሓት ቁልፍ የሚባሉ የመንግስት ኃላፊነቶች ከውክልናው ጋር የማይመጣጠን ወንበር በመያዝ ዋነኛ ሚና ተጫዋች ሆነም። ይህም ከውጭም ከውስጥም ቅሬታን አስነሳም። 2003 ኦነግ በይፋ አሸባሪ ድርጅት ተብሎ በኢትዮጵያ መንግስት ተፈረጀ። ህወሓት ራሱ ድራማ በመስራት ጭምር ኦነግን አሳጣው። በ2007 በተካሄደው ምርጫ ኢህአዴግ 100% ማሸነፉን ተከትሎ የህዝቡ መሰላቸት ከመጠን አለፈም። ዘረኝነቱ፣ ስልጣንን በብሔር መቆጣጠር ከፍተኛ ደረጃ ላይ ደርሶ ነበርም። ከ2008 እስከ 2010 ድረስ ጸረ መንግስት ተቃውሞዎች ተቀጣጠሉ። በተለይም በኦሮሚያና በአማራ ያሉ ወጣቶች በመንግስት ላይ ከፍተኛ ጫና በመፍጠራቸው አቶ ኃይለማርያም ከስልጣናቸው ለመልቀቅ ተገደዱ። በወቅቱ በኦሮሚያ የቄሮ፣ በአማራ ደግሞ የፋኖ እንቅስቃሴዎች ህወሓትን አስጨንቀውት ነበርም። ያ እንደ አውሬ ይፈራና ይከበር የነበረው ህወሓት አከርካሪው ድቅቅ አለም። በእርግጥ እርሱም በርካታ ለጋ ወጣቶችን ጨፍጭፏል። መጋቢት 2010 ዶክተር አብይ አህመድ የኢህአዴግ ዋና ሊቀመንበር ሆነው ተመረጡ። ሪፎርም ለማምጣት በገቡት ቃልና በወሰዱት እርምጃዎች በመላው አገሪቱ በተለይም በኦሮሚያ ከፍተኛ ተቀባይነት አገኙ። በሌሎች አካባቢዎች ጥርጣሬዎች ነበሩ። በተለይም በአማራ ክልልና በትግራይ ክልል ጥርጣሬዎች ነበሩ። ይሁን እንጂ በአማራ ክልል የነበረውን ጥርጣሬ በኦሮማራ ጥምረት በተወሰነ መልኩ መቀነስ ቻሉ። ትግራይ ጋር የሆነውን ሁሉም ስለሚያውቅ እናልፈዋለን። ሐምሌ 2010 በሪፎርሙ መሰረት ፓርላማው ኦነግንና ግንቦት ሰባትን ከአሸባሪነት ዝርዝር አወጣቸው። ነሐሴ 2010 ኦነግ ከመንግስት ጋር የሰላም ስምምነት ተፈራረመ። በስምምነቱ መሰረት ኦነግ ወደ አገር ቤት ተመልሶ ሰላማዊ ትግል እንደሚያካሂድ ይፋ ሆነ። መስከረም ላይ የኦነግ ሰራዊት ወደ አገር ቤት መግባት ጀመረ። ዋናው መሪ አቶ ዳውድ ኢብሳ ወደ አዲስ አበባ ሲገቡ ከፍተኛውን አቀባበል በመስቀል አደባባይ ተደረገላቸው። የሸኔ ኃይል እንደሚባለው ከነትጥቁ ገባም። ትልቁ የመንግስት ስህተት የሚባለው እዚህ ላይ የፈጸመው አደገኛ እርምጃ ነበር። ሸኔን ከነመሳሪያው አይደለም ከነ አስተሳሰቡ እንዲገባ መፍቀድ አልነበረበትም። የአውሬነት ጸባዩን መለወጥ አለመለወጡን ጭምር ማረጋገጥ ያስፈልግ ነበርም። ይሁን እንጂ ያ ባለመሆኑ ኢትዮጵያ ዋጋ እየከፈለች ነው። ከዚያም በዚያው ዓመት ጥቅምት 2011 ኦነግ ወታደራዊውን ክንፍ ትጥቅ ማስፈታት ጀምሮ ነበርም።
ከኦነግ የጦር ኮማንደሮች መካከል አንዱ የሆነው ወይንም በቅጽል ስሙ ጃልመሮ ትጥቅ በመፍታቱ ጉዳይ ሳይስማማ ይቀራል። ከዚያም አልፎ ኦሮሚያ ነጻ እስክትወጣ ድረስ ከመንግስት ጋር እየተዋጋ እንደሚቀጥል አስታወቀም። የኦነግ ሸኔ ዋነኛ ጥያቄ ኦሮሚያ የምትባል አገር እንድትመሰረት ነው። ይህንን ጥያቄውን ዶክተር አብይም ያውቁታል፣ ፓርላማውም ሁሉም ያውቀዋል። ነገር ግን በምንም ታምር ይህ ሊሆን አይችልም። መንግስትም ከዚህ በኋላ አፈንጋጩን ቡድን ከዋናው የፖለቲካ ድርጅት ለመለየት ሸኔ ወይንም ኦነግ ሸኔ በማለት ሰየመው። የጃልመሮን ክንፍ አሸማግሎ ትጥቅ እንዲፈታ ለማድረግ ተደጋጋሚ ሙከራዎች ተደረጉ። ጀዋር መሐመድን ጨምሮ አንጋፋ የኦሮሞ ፖለቲከኞች፣ አባገዳዎች ብዙ ጥረት ቢያደርጉም ሳይሳካ ቀረም። ሚያዝያ 2011 አፈንጋጩ ቡድን ራሱን የኦሮሞ ነጻነት ሰራዊት በማለት ከኦነግ ተለይቶ የራሱን ከፍተኛ እዝ ማቋቋሙን ይፋ አደረገም። ግንቦት 2011 በአቶ ዳውድ የሚመራው ኦነግ ራሱን ከሸኔ በማራቅ ትግሉን ሰላማዊ በሆነ መንገድ ብቻ እንደሚያከናውን እንዲሁም የታጠቀ ኃይል እንደማይኖረው አስታወቀም። ህዳር 2012 ኦነግ በይፋ የፖለቲካ ፓርቲ ሆኖ በብሔራዊ ምርጫ ቦርድ ሲመዘገብ ሸኔ በየአካባቢው ከመንግስት ኃይሎች ጋር መታገሉን ቀጠለበትም። በአጭሩ የሸኔ ውልደት ታሪክ ይህንን ይመስላል። የሸኔ ሰራዊት ብዛትና የትጥቅ ትግል ስትራቴጂን እንመልከትም። እንደ የትኛውም ታጣቂ ቡድን የሸኔ ሰራዊትን ብዛት በእርግጠኝነት መናገር አይቻልም። ነገር ግን በጉዳዩ ዙሪያ ሪፖርት የጻፉ ሚዲያዎችና ዓለም አቀፍ ድርጅቶች ቡድኑ በሺህ የሚቆጠሩ ወታደሮች ሳይኖሩት እንዳልቀረ ዘግበዋል። ለምሳሌ ዢንዋ በቅርቡ ይዞት በወጣው ዘገባ ኦነግ ሸኔ ወደ 2800 የሚጠጋ ተዋጊዎች እንዳሉት ይገመታል ብሎ ነበርም። ሪፖርቱ ይህ ቁጥር ከ2 ዓመት በፊት ጀምሮ በከፍተኛ ሁኔታ መጨመሩንም ጠቅሷል። ዘጋርዲያን ከ2 ዓመት በፊት የኦነግ ሸኔ ሰራዊት ከ2000 እስከ 5000 እንደሚገመት ዘግቧል። ዘ ኢኮኖሚስት እና የኔዘርላንድ መንግስት ሚስጥራዊ ምንጮችን ጠቅሰው እንደ አውሮፓውያን አቆጣጠር በ2012 ይፋ ባደረጉት ሪፖርት ሸኔ ምን ያህል ተዋጊዎች እንዳሉት አይታወቅም፣ ከ1500 እስከ ብዙ ሺህ ተዋጊዎች እንደሚደርሱ የሚያሳዩ ግምቶች አሉ ብለዋል። እንደ አጠቃላይ በአሁኑ ሰዓት ኦነግ ሸኔ ከ5000 ያላነሰ ሰራዊት እንዳለው መረጃዎች ያመለክታሉ። የዚህ ቡድን የጦር ስትራቴጂዎቹን ካየን የመጀመሪያው የተመረጠ ግድያ ነው። ቡድኑ በዋነኝነት በኦሮሚያ ክልል በመንግስት ባለስልጣናት፣ በወታደራዊ ኃይሎችና በፖሊስ ላይ መደበኛ ጥቃቶችን ያካሂዳል። ቢቢሲ ጥር 16 2013 ዓ.ም ይዞት በወጣው ዘገባ እንዳለው ሸኔ ባለስልጣናትን በመግደል መንግስት ትናንሽ የገጠር ከተሞችና መንደሮችን ማስተዳደር እንዳይቻለው ያደርጋል። ዘገባው አክሎም ሸኔ እንዲህ አይነት ጥቃቶችን ሲያደርስ የህዝቡም ልብ በፍርሃት እንደሚሞላ ገልጿል። ራሱ ቡድኑ በተደጋጋሚ ቢክድም ሸኔ በንጹሐን ዜጎች ላይ የጅምላ ግድያዎችን በመፈጸም ስሙ ይነሳል። በተለይም ዋናውን ውጊያ በሚያካሄድበት ወለጋ የሚኖሩ የአማራ ተወላጆች ላይ ግድያዎችንና ማፈናቀሎችን በመፈጸም በህዝብ ዘንድ ፍርሃትን ዘርቷል። ይህም መንግስት የህዝቡን ደህንነት መጠበቅ ባለመቻሉ በህዝቡ እንዲብጠለጠል የማድረግ ስትራቴጂ ይመስላል። በእርግጥም የወለጋው ጭፍጨፋ መንግስትና ህዝብን እያቆራረጠ ነው። ኦነግ ሸኔ እስከ ዛሬ ድረስ ንጹሐንን እንደማይገድል አምርሮ ቢናገርም ከሀገር ውስጥና ከውጭ የሚወጡ መረጃዎች ግን ከቡድኑ የተለየ እውነታን የሚያሳዩ ናቸው። ደግሞ በግራም በቀኝም ከሚባለው በላይ ዋነኞቹ ተጎጂ ማህበረሰቦች ራሳቸው ጉዳቱን የሚያደርስባቸው ኦነግ ሸኔ እንደሆነ ይመሰክራሉ። ይህ ደግሞ ከምንም በላይ ኦነግ ሸኔን ክሱን ማስተባበል እንዳይችል ያደርጉታል። ሸኔ በምላሹ መንግስት በኦሮሚያ ጋቻና ሲርና ወይም የስርዓቱ ጠባቂዎች የሚባሉ ሚሊሻ አቋቁሞ የሸኔን ተዋጊዎች እንዲመስሉ artificial wig ያለብሳቸዋል ቢልም በየጊዜው የሚወጡ መረጃዎች እንደሚያሳዩት ከሆነ ግን ኦነግ ሸኔ በንጹሐን ላይ ጭፍጨፋ እንደሚፈጽም ነው። ሌላው ስትራቴጂያዊ እገታ ነው። በተለይም የመንግስት ኃላፊዎችንና የውጭ ዜጎችን በማገት መንግስትን ጫና ውስጥ የማስገባት ስትራቴጂ ይከተላል። ለምሳሌ ባለፈው ዓመት ግንቦት 3 የቻይና ማዕድን አውጪዎችን በማገት ከፍተኛ ትኩረት ማግኘት ችሎ እንደነበር ይታወሳል። ኦነግ ሸኔ ከዚህ በተጨማሪ የዩኒቨርሲቲ ተማሪዎች፣ የአጎራባች ክልል ወይንም ቤኒሻንጉል ባለስልጣናትን ሳይቀር በማገት መንግስትን ጫና ውስጥ የመክተት ስትራቴጂ ይከተላል። በተለይ የአማራ ተወላጅ የሆኑት የዶምቢዶሎ ዩኒቨርሲቲ ተማሪዎች ታፍነው እንደተወሰዱ ይታወሳል። እነዚህ ተማሪዎች እስከ ዛሬ ድረስ በሕይወት ይኑሩ ይሙቱ የሚታወቅ ነገር የለም። ቡድኑ አሁንም ከመንግስት ባለስልጣናት በስተቀር አካባቢውን ጥለው ለመውጣት ጥረት የሚያደርጉትን የአማራ ተወላጆች ከተሽከርካሪ ላይ እያፈነ ይወስዳል። በቅርቡ እንኳን ከቶሌ ጭፍጨፋ የተረፉ ዜጎች ከአካባቢው ለመውጣት ሲሞክሩ ጫካ ውስጥ ጠብቆ አፍኖ መውሰዱ ተነግሯል። አፈና አንዱ የትግል ስትራቴጂው ነው። ሌላው ስትራቴጂ የመንግስት ተቋማት ላይ ጥቃት ማድረስ ነው። ለምሳሌ ሸኔ በመጀመሪያ የትግል ዓመቱ ብቻ ከ18 በላይ ባንኮችን መዝረፉ በሰፊው ተዘግቦ ነበርም። ከተዘረፉት መካከል የኢትዮጵያ ንግድ ባንክ፣ ኦሮሚያ ህብረት ስራ ባንክና ሌሎች የፋይናንስ ተቋማት ይገኙበታል። በአጠቃላይ የቡድኑ እንቅስቃሴ የተቀናጀ አመጽ ነው ወይስ ተራ ሽፍታነት ነው የሚለው ጉዳይ ጥያቄ ያስነሳል። በተለይም ከንጹሐን የአማራ ተወላጆች ጭፍጨፋ ጋር ተያይዞ ቡድኑ በአገር ውስጥና በውጪ በስትራቴጂው ላይ ጥያቄ እየተነሳበት ይገኛል። ምን ይፈልጋል? ለምንድነው ንጹሐንን ኢላማ አድርጎ የሚጨፈጭፉ የሚለው ጉዳይ አሁንም በርካቶችን እያወዛገበ ነው። አንዳንድ መረጃዎች በወለጋ አካባቢ ከፍተኛ የሆነ የማዕድን ክምችት በተለይም ወርቅና የከበሩ ድንጋዮች በመኖራቸው ምክንያት ዜጎችን ከአካባቢው አፈናቅሎ ለመቆጣጠር ነው ይባላል። በእርግጥ በአካባቢው ከፍተኛ የሆነ የማዕድን ክምችት እንዳለ መረጃዎች ያመለክታሉ። ማዕድኖቹ ከፍተኛ ዋጋ የሚያወጡና በዓለም ላይ እጅግ ተፈላጊ ምርቶች እንደሆኑ ይነገራል። ይህን እኛም ማረጋገጥ ችለናል። አሁን ላይ ጭፍጨፋ እየተፈጸመባቸው ያሉት አካባቢዎች በከፍተኛ ማዕድን የበለጸጉ ናቸው። ግን ቢያንስ ገበሬዎቹ ቆፍረው ድንች ከማብቀል ውጪ የቱን ማዕድን ሊዘርፉ ይችላሉ? ምናልባት ከጀርባ ይህንን የፈለጉ ኃይሎች ለጭፍጨፋው ድጋፍ እያደረጉ ሊሆን ይችላል የሚል መላምት ማስቀመጥ ይቻላል። በአጠቃላይ ግን የኦነግ ሸኔ ዓላማው ኦሮሚያ የምትባል ሀገርን መመስረት ነው። አበቃን። መልካም ጊዜን ተመኘን።